አጀብ ነው ወሎ የፍቅር አገር፣ ከተገኘማ ካንቺ ነው ማደር። ባቲ ኮምቦልቻ ጃማው ራዩ ያፈጣጠር እንዴት ያምራል።
ሰላም በዓለም ዳርቻ ያላችሁ የቤተሰቦቼ በሙሉ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። ምክንያቱም እኔ ወድጀውና በጣም ደስ ብሎኝ ነው ያቀረብኩት እና ዛሬ ለየት ያለ ቪዲዮ ነው። ከእስከ ዛሬው ወጣ ያለና ለየት ያለ በፍቅር የመጣ ነው እና እስኪ ቪዲዮውን ትከታተላላችሁ ብዬ ተስፋ አድርጋለሁ። እንግዲህ ቪዲዮውን እንደተለመደው like ማድረግ እንዲሁም ደግሞ ለወዳጅ ዘመዶ ማካፈል አይርሱ። እንዲሁም ለቤቴ አዲስ ከሆናችሁ subscribe ማድረጉን አትርሱ። የደውል button ኗንም all በማድረግ የዘወትር ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አብሬያችሁ የምቆየው እኔ ማርቲ ኢትዮጵያ ነኝ። በቆይታችን እንግዲህ ብዙ እንዝናናለን እንዲሁም ደግሞ ቁም ነገር እንጨብጣለን ብዬ ተስፋ አደርጋለሁ። ዛሬ ጥንዶችን ነው ይዤላችሁ የመጣሁት። ጥንዶቹ ስለምወዳቸው ነው፣ ሌላ እንትን ሳይሆን። ስለዚህ እስኪ በየህይወታችን ውስጥ እንደዚህ አይነት ፍቅር እማን ጋር አለ፣ እማን ጋር አለ፣ እኔ ጋር አለ፣ አንቺ ጋር አለ፣ አንተ ጋር አለ የሚለውን እናያለን። ቆይታቸውን ከኔ ጋር አድርጉ። መልካም ቆይታ።
የምታስጨንቀኝ በህልሜ።
ተመልሰናል ቤተሰቦቼ። እንግዲህ ዛሬ ይዤላችሁ የመጣሁት እስኪ ቪዲዮውን እኔና እንመለስ፣ እነማን ናቸው ምንድናቸው የሚለውን ለማየት ማለት ነው።
ያስቀደመው እኛም ደግሞ በተቻለ መጠን የቤተ ክርስቲያንን ክብር አሁን ለምሳሌ አሁን እኛ ስጋው ደግሞ ወስደናል፣ ተቀብለናል። ግን ስጋው ደግሞ ተወስዶ ንስሐ ተገብቶም ተቆርቦ እንዲሁ ደግሞ እንደ ማንኛውም ሰው እየተሳሳቁ፣ እየተጫወቱ፣ እየቀለዱ አብሮ
እነዚህን ጥንዶች እንግዲህ ያገኘኋቸው ማለት ነው። ማነው ራኬብ አለማየሁ እንግዳ አድርጋቸው ነው። ከዚህም በፊት እናውቃቸዋለን በራሳቸው ቻናል ማለት ነው። ቃልና አዲስ ይባላሉ። እነዚህ ጥንዶች ለእኔ በህይወቴ ውስጥ የምመኘው አይነት የግንኙነት ባህሪ ያላቸው ሰዎች ናቸው እና በህይወቴ ውስጥ እንደዚህ አይነት ትዳር ቢኖረኝ፣ እንደዚህ አይነት ህይወት ቢኖረኝ እጅግ ሙሉና ደስተኛ እንደምሆን አምናለሁ። እና ጠዋት ከእንቅልፌ እንደተነሳሁኝ ዛሬ አየዋቸው እና ሳዳምጣቸው በጣም ብዙ ነገር ደስ የሚል ነገር አስተላልፈዋል እና እስኪ እኛም ህይወታችንን በዛው እንዳስበት ብዬ ይዣቸው መጣሁ። በነገራችን ላይ ባለፈ ያው በቤተ ክርስቲያን ውስጥ አጋጣሚ እንግዲህ ችግሮች ተፈጥረውባቸው የመኪና አደጋም ደርሶባቸው ነጠላ ሳይለብሱ መዝሙር ሲካሄድ ካየነው አንጻር ሜካፕ ተቀብታለች የሚለውንም እኔ ባላየውም እንግዲህ ብዙዎቻችሁ ሜካፕም ተቀብታለች እሷ ብላችሁ ብዙ ነገር ያው አውርተንባቸዋል። ለምንስ ለምን ብለናል። በእርግጥ ስለምንወዳቸው ነው። እኔም እወዳቸዋለሁ። እውነቴን ነው የምላችሁ፣ ህይወቴን ስለሚዳስሱት እንዳልኳችሁ ማለት በእኔ ውስጥ መኖር የምፈልገውን አይነት ህይወት የሚኖሩ ሰዎች ናቸው እና ማየት እወዳለሁ። በቃ እንደዚህ አይነት ጥንዶችን በጣም ጊዜ ሰጥቼ አያቸዋለሁ። ሌሎችም አሉ። በሌላ ቪዲዮዬ ምናልባት ይዤላችሁ ልመጣ እችላለሁ ማለት ነው። ማለት ከእንደዚህ አይነት ቦታ ወይም ደግሞ ከእንደዚህ አይነት ቪዲዮ ስታዩ እናንተ ፍቅርን ነው የምትቀስሙት ወይም ደግሞ አንድነትን፣ አብሮ መኖርን፣ መቻቻልን፣ መፈቃቀርን፣ እውነተኛ ፍቅር መሰጣጣትን እንደዚህ አይነት ነገሮችን እንማራለን ከእንደዚህ አይነት ቪዲዮዎች ማለት ነው። እና እነዚህ ገና ህፃናቶች ናቸው ማለት እድሜያቸው የሄደ አይደለም እና በዚህ እድሜያቸው ንጹህ ፍቅር ተሰጣተው ተማምነው አንድነትን ፈጥረው ሲኖሩ ስናይ እኛም ያንን ነገር እንድናደርግ፣ በእርግጥ በአንደኛው በኩል ብቻ ፍቅር ይኖርና በአንደኛው በኩል ፍቅር ሳይኖር ሲቀር መለያየት ይፈጠራል፣ አለመግባባት ይፈጠራል። ልጆች ወልደው ትዳር መስርተው የሚለያዩበትም ይህ ትልቁ ምክንያት ነው። እንዲሁም ደግሞ በትዳር ውስጥ ወይም ደግሞ በግንኙነት ውስጥ ሀሳቦች share አለመደራረግ፣ ግልጽ አለመሆን፣ መተማመን መጥፋት፣ ማጣት፣ መተማመን ከሌለ ፍቅራችን ወይም ደግሞ ትዳራችን ሊደረጅ ሊቆይ አይችልም። የግድ ትዳርም ሆነ ፍቅርም ሆነ ስትጀምሩት ወይም ደግሞ ስትገቡበት ተማክርካችሁ በዛ ሰው ይሁን እንጂ ልክ እየቆያችሁ ስትሄዱ እምነት ሊኖር ይገባል። ካላመናችሁት መጠራጠር ይመጣል፣ እርስ በርስ መጣላት ይመጣል፣ ብዙ ነገሮች ይፈጠራሉ ማለት ነው። እና እስኪ ዛሬ እነሱን ታክሼ ስለ ትዳርም ስለ ግንኙነትም በአጠቃላይ ራሳችን እንድንመረምርበት ብዬ ነው ይዤ የመጣሁት። እነዚህ ሁለት ጥንዶች የተገናኙት ቤተክርስቲያን በር ላይ ወይም ቤት ውስጥ ነው፣ ግቢ ውስጥ ማለት ነው። በአጋጣሚ እንግዲህ ታሪካቸውን እንዳወሩት ማለት ነው። ማንኛውም ሰው ከመንፈሳዊ ቦታ ላይ የሚወደውን ሰው ቢያገኝ ደስ ይለዋል። ግን ያው አጋጣሚ ነው። ሰዎች በተለያየ ምክንያት ይገናኛሉ። በመኪና ታክሲ በመያዝ ወይ ባስ ላይ፣ በተሳሳተ ስልክ ቁጥር ላይ እቃ በመገፋፋት፣ እቃ በመውደቅ፣ እንደተለያዩ በሱቆች አካባቢ በተለያዩ ምክንያቶች የሰው ልጅ ሊጣመር ሊዋደድ ይችላል ተገናኝቶ ማለት ነው በድንገት። እና ይሄንን እነሱም እንግዲህ ደስ የሚለው በተለይ እሱ የሚመኘውን አይነት ሰው እንዳገኘ ነው ሲናገር የነበረውና የእውነት እኔ ውስጤን ነው የዳሰሱት። በቃ እንደዚህ አይነት ሰው ተገናኝቶ የፍቅር ህይወት በቃ አሁን ትዳራቸው የሰመረ ትዳራቸው የተባረከ ነው እንደዚህ አይነት ህይወት የሚሆነው ማለት ነው። ምንም ቢመጣ መለያየት አይመጣም፣ ውስጣቸው አይበገርም፣ ውስጣቸው አይፈረካከስም። ምክንያቱም በደንብ ነው ያነጹት ውስጣቸውን በእምነት፣ በአንድነት፣ በፍቅር፣ በመተማመን፣ በግልጽነት ነው። እና እስኪ ህይወታችንን እንዳስኛም እኛም ህይወታችንን በደንብ build እናርገው ማለቴ መጀመሪያ ላይ በደንብ እንገንባው። ካልገነባ ነው እነዚህ ሰዎች ከ4 ዓመት በላይ በፍቅር አሳልፈዋል። እንግዲህ ከዛ በኋላ ነው ወደ አንድነት የመጡት ማለት ነው። በጣም ደስ የሚል ታሪካቸውን ከራኬብ አለማየሁ ቻናል ላይ ማግኘት ትችላላችሁ፣ ሙሉውን ማለት ነው ሲያወሩበት የነበረውን። እና እኔ ሳይሰለቸኝ እስከ መጨረሻው ነው ቪዲዮዋቸውን የሰማሁት። በፍቅር የሚኖሩ ደስተኛ ናቸው። እሷም ፈገግታዋ ደስ ይላል። ደስተኛ ሙሉነትን የምትሰጥ አይነት ሴት ነች። በቃ ወንድ ልጅ ከምንም በላይ ፈገግታን ይፈልጋል። በተለይ እፊቱ ስትሆኚ ፈገግ እንድትይለት ይፈልጋል። እና እነዚህን ጥንዶች ብናያቸው ከነሱ ብዙ ነገር እንማራለን። እኔ ቁም ነገር ይዤ የመጣሁት ከነሱ እንደዚህ አይነት ጥንዶችን ብናይ እኛም መንፈሳዊ ሕይወታችን እንዲሁም ትዳራችን፣ ፍቅራችን እንዲደረጅ እናደርጋለን። ምክንያቱም ከነሱ ፍቅርን ነው የምንማረው፣ አንድነትን፣ መተጋገዝን፣ መተባበርን፣ በፍቅር ውስጥ ተግባብቶ መኖርን፣ ይሄንን ነው የሚያስተምሩ። ግልጸኝነትን፣ መተማመንን፣ እነዚህን ነገሮች ያስተምሩናል የእነሱ ህይወት ማለት ነው። እና እነዚህን ልጆች እንድታያቸው ጋብዛችኋለሁ እኔ ማለት ነው። እና ከዚህ በፊት ያው እኔ በነገራችን ላይ የተዋወቅ ነው ወይ ያወቅኳቸው በዛን ነጠላ አልለበሰችም ብለው ሚዲያ ላይ ሲያወጧት ነው። በዛን ጊዜ ነው ነገሮችን ትኩረት ሰጥቼ ያየኋቸው። ከዛ በፊት ያው ሐዲስ ዜማን እከታተላለሁ፣ ግን እንዲህ ትኩረት ሰጥቼ አልተከታተልኳቸውም ነበር። እና በዚህ አጋጣሚ ግን በደንብ ትኩረት ሰጥቼ ከዛም በኋላ ባላቸው ቪዲዮ ላይ ብዙ ነገሮች እንማራለን። ምሳሌ በ Valentine Day የኢትዮጵያ ባህልም እምነትም እንደማይፈቅድና ባህላችንም እንደማይፈቅድ እንዳልሆነ፣ የሰይጣን አምልኮት እንደሆነ፣ Valentine Day ራሳቸውን በ cover ላይ ሌላ አድርገው ውስጡ ስትገቡ ግን ጥሩ ጥዑም ያለው ትምህርት ለነፍሳችን ለስጋችንም የሚጠቅም አይነት ትምህርት የሰጡበት ነው እና በጣም ደስ የሚሉ ቤተሰቦች ናቸው። እንግዲህ እኔ ዛሬ ይዤላችሁ የመጣሁት ደስ ስላሉኝና ስለምወዳቸው ነው። በዚህ አጋጣሚ አዲስና ቃል የምሬን ነው የምላችሁ። በቃ እኔ የምመኘውን አይነት ህይወት እየኖራችሁ ስለሆነ እወዳችኋለሁ፣ አከብራችኋለሁ። ባላችሁበት እግዚአብሔር ይጠብቃችሁ፣ እድሜ ዘመናችሁ በትዳራችሁ ይባረክላችሁ ላለውኝ እኔ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እስኪ እናንተም ስለነዚህ ጥንዶች ያላችሁን አስተያየት በ comment መስጫው ቦታ ላይ comment ኣችሁን ማስቀመጥ ትችላላችሁ። ምክንያቱም እኔ ሰጠሁ እንደዚህ ቁጭ ብዬ፣ እናንተም መስጠት አለባችሁ። እናንተ ደግሞ በ comment መስጠት ትችላላችሁ። አስተያየታችሁን ስለምትወዷቸውና ስለምታከብሯቸው ብዙ እንደምትሰጡ ተስፋ አደርጋለሁ። እኔም ደግሞ በዚሁ እሰናበታችኋለሁ። Like እንዲሁም comment እንዲሁም ደግሞ subscribe፣ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የሚቀጥለው ቪዲዮ ደግሞ የተሻለ ይዤ እንድመጣ አበረታቱኝ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነበርኩኝ። በቆይታዬ ካስቀየምኳችሁ እጅጉን አድርጌ ይቅርታ ጠይቃለሁኝ። መልካም ጊዜ። Bye bye።
ጀብነ ወሎ የፍቅር አገር ከተገኘማ ካንቺ ነው ማደር። ባቲ።